አሁን ብፁዕ አቡነ ሰላማን የምናስብበት ሰዓት ነው። ዛሬ አንድ ዓመታቸው ነው በስጋ ከተለዩን፣ በመንፈስ ግን አይለዩንም። ይሄ ደብር ሁለቱ ታቦታት የእመቤታችንና የቅዱስ ዮሐንስ በብፁዕ አቡነ ሰላማ የተባረከ በአክሱም ጽዮን የነበረ ታቦት ነው። ሁለቱ ታቦት እዚህ ያሉ ካህናት አብዛኛዎቹ ክህነትን የተቀበሉት በተለይ ዲያቆናት ሁሉም ማለት ይቻላል እስካሁን ያሉት ሁሉም ዲያቆናት በብፁዕ አቡነ ሰላማ ነው ዲቁና የተቀበሉት። አሁን እዚህ ቆሞ የምታዩት ዲያቆን የአምላክ በብፁዕ አቡነ ሰላማ ነው። በስጋ ሕይወታቸውም በትምህርታቸውም ልጆቻችን የበረከት እንዲሆኑ የእሳቸው ጸሎት ዛሬም ይረዳናል። እኛም ሁላችን በዚህ በእሳቸው ተባርከናል፣ በእሳቸው ተቀድሰናል። ከዚህ በመቀጠል ሁላችሁም ትቆሙና ነፍሰ አቡነ ሰላማን እግዚአብሔር የእሳቸውን ቡራኬ እንዲያድርብን እናስባለን። በረድኤት በቸርነትም አይለየን።
የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔር ስለ አባታችን ስለ አቡነ ሰላማ ዳግመኛ እንለምንሃለን፣ እንማልድሃለን። በለመለመ ቦታና የዕረፍት ውሃ ባለበት ነፍሳቸውን ታሳርፍ ዘንድ ሥጋቸውንም ማስነሳትን ታስተባብር ዘንድ በማይታበል ተስፋ መንግሥተ ሰማያትን አድላቸው። በእንተ ነፍሰ አቡነ አባ ሰላማ፣ በእንተ ነፍሰ አቡነ አባ ሰላማ፣ በእንተ ነፍሰ አቡነ አባ ሰላማ ዘለዕረፍት ሥልጣን ቦቱ
እግዚአብሔር አምላክነ።
ጸልዩ በእንተ እለ ኖሙ
ነፍሰ አቡነ አባ ሰላማ። ነፍሰ አቡነ አባ ሰላማ። ነፍሰ አቡነ አባ ሰላማ።
ሁሉን የምትይዝ እግዚአብሔር ስለ ሞቱ አባታችን ስለ አባ ሰላማ ነፍስ እንለምንሃለን፣ እንማልድሃለን። በለመለመ ቦታና የዕረፍት ውሃ ባለበት ነፍሳቸውን ነጻ ታደርግ ዘንድ።
በእንተ ነፍሰ አቡነ አባ ሰላማ።
አቤቱ አምላካችን እግዚአብሔር ሆይ፣ የአባታችን የሊቀ ጳጳሱን የአባ ሰላማን ነፍስ ከቅዱሳን ስፍራ ደምርልን። ለቤተ ክርስቲያን መጽናናት አንተ እንድታድልልን፣ ፍጻሜያችን ታሳምርልን። ስላደረክልን ነገር ሁሉ እናመሰግናለን።
ብፁዕ አቡነ ሰላማ ከልጅነታቸው ከሕፃንነት ዕድሜያቸው ጀምሮ ከቤተሰቦቻቸው ተለይተው የወጡ ናቸው። የ9 ዓመት ሕፃን ሆነው ወጥተው በአብዛኛው ሚስጥር ያደላደሉበት ያገመሩበት የጎጃም ምድር ነው። ትምህርታቸው ደግሞ በትግራይ በጎንደር በመጀመሪያ ነው። በማስተማር በፈረስ ቤት ጎጃም ደጋዳሞት ከፍተኛ ብዙ ተማሪ የነበራቸው የቅኔ መምህር ሆነው በዛ ሲያገለግሉ የነበሩ ናቸው። ኋላ ላይ በግርማዊ ቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት ብፁዕ አቡነ ሉቃስ የአርሲ ሊቀ ጳጳስ በነበሩበት ጊዜ ወደ አርሲ ክፍለ ሀገር መጥተው በብዙ ያገለገሉ ናቸው። በተለይ መጀመሪያ በአርባጉጉ አውራጃ በአቦምሳ በዛ ብዙ አገልግሎት አድርገው ከዛ በኋላ ደግሞ በጭላሎ አውራጃ ይልቁንም ደግሞ በስሬ ወረዳ እኔ በተወለድኩበት ሀገር ለ22 ዓመታት በዛ አገልግሎት ያደረጉ ናቸው። 13 ዓመት አብሬያቸው ኖሬ እየተማርኩ አብሬያቸው በማደር ሕይወታቸውን አውቃለሁ። ይሄንን ብቻ ልንገራችሁና ወደ ሊቀ ጠበብት ሞገስ ልለፍ። ሁል ጊዜ ማታ ትምህርታችንን እንማራለን። የአብነት ትምህርታችንን፣ ዘመናዊ ትምህርታችንንም በጣም ይመክሩናል። የወላጆች ቀን ሲሆን በትምህርት ቤት ዝግጅት ላይ ትልቅ ወንበር ተሰጥቷቸው የሚቀመጡት አቡነ ሰላማ ናቸው። ልጆቻቸው ዲያቆናቱ በጣም ስለሚመክሩ ከአንደኛ እስከ ሶስተኛ ደረጃ በየክፍሉ ስለሚወጡ ደስ ብሏቸው ልጆቻቸውን ያበረታቱ ነበረ። ሁልጊዜ ማታ ትምህርቱ ከተደረገ በኋላ ጥናት እንዲደረግ ተደርጎ ሁላችንም በዛ ሰዓት የነበርን ተማሪዎች በርካቶች ነን። አንዳንዴ 50፣ አንዳንዴ 60፣ አንዳንዴ 70 ድረስ እንደርሳለን። ሁላችንም የምንኖረው በመቃብር ቤት ውስጥ ነው። እሳቸውም የሚኖሩት ቅድም ብፁዕ አባታችን ሲናገሩ እንደሰማችሁት ዛሬ ድረስ መቃብር ቤቱ አለ ተቀምጦ መቃብር ቤት ውስጥ ነው የሚኖሩት። የሚተኙት እኛ ሁሉን ነገር ካበቃን በኋላ ከምሽቱ 4:30 ላይ ሁሉንም መጽሐፍ ከዚህ ስታንገታቸው ጀምሮ እዚህ ላይ የብራና መጽሐፍ ደርድረው እንዲህ በማጅራታቸው እንደዚህ በጀርባቸው ይተኛሉ። እዚህ ላይ ሁሉን ያደርጋሉ። ስተዋቸው አቡነ ሰላማን ብዙ ጊዜ በጣም ትልቅ ሆነው ታዩዋቸዋላችሁ አይደለም? እዚህ ውስጥ የሌለ የብራና መጽሐፍ የለም። ሰው ብዙ ጊዜ ሰውነታቸው ይመስለዋል። እዚህ ውስጥ የሌለ የብራና መጽሐፍ የለም። አንድ የኔ ጓደኛ ዲያቆን የነበረ ድሮ፣ አሁን ቄስ ነው፣ በኪዳነ ምሕረት አባታችን ይሄ ነገር አይከብዶትም ወይ ይሄን ሁሉ ተሸክመው ይላቸዋል። አንተ ሞባይል ተሸክመህ አይከብድህም ወይ አሉት። ይሄ እንዴት ይከብደኛል ለእኔ። ወደ 4:30 ላይ ጋደም ይላሉ። ልክ እኩለ ሌሊት ይነሳሉ። የስንት ሰዓት እንቅልፍ? ለ13 ዓመት የማውቀው ነው የምነግራችሁ። 1 ሰዓት በቀን እኩለ ሌሊት ላይ ይነሱና ጸሎታቸውን ይጀምራሉ ደገፍ ብለው። 5 AM in the morning ሲሆን ወደ ቤተ ክርስቲያን ይገባሉ። ስብሐተ ነግ ይጀመራል። ሁሉም ዲያቆን ገብቶ አብሮ ይቆማል። የሚጠመቅ የሚድን እጅግ በርካታ ሰው ነው። በከተማችን የተወሰኑ እስላሞች አሉ። ስሬ ወረዳ ይባላል። አቡነ ሉቃስ ከሀገራቸው ከጎጃም ከተማ ወስደው ይመስለኛል የእኛን ከተማ ፈለገ ብርሃን የሚል ሰጥተውታል። በኋላ ጎጃም ውስጥ እንዳለ አውቄያለሁ። ፈለገ ብርሃን የሚል ከተማው ፈለገ ብርሃን የሚል ስም አለው። እዛ ያሉ እስላሞች ሳይቀሩ ብፁዕ አባታችን አቡነ ሰላማ ጋር ይመጣሉ። የከተማው ትልቁ ሼክ ጣሂር የሚባሉ ነበሩ። ልጃቸው ታማ የመንፈስ በሽታ ብዙ ሆስፒታል ሄዱ፣ ሊፈወስ አልቻለም። አቡነ ሰላማ ጋር ሲያመጧት በአንድ ቀን ዳነች። አባታችን አባ አረጋወይን አሏቸው፣ እርሶ እኮ የክርስቲያኑ ብቻ አባት አይደሉም የኛ ሁሉ አባት ነዎት ብለው የመሰከሩላቸው ብዙዎች የሚያውቋቸው በእግር እየሄዱ እኛም ሕፃናት ሆነን እየተከተልን አንድ የገጠር ቤተክርስቲያን ሳይቀር 2 ሰዓት 3 ሰዓት በእግር እየተሄደ ወንጌልን ሲሰብኩ የነበሩ እውነተኛ የእግዚአብሔር አገልጋይ፣ ጸሎተኛ የእግዚአብሔር አገልጋይ፣ ምን ተማርክ እንጂ የት ተወለድክ ተብሎ ሰው አይጠየቅም የሚሉ የራሳቸውንም የማይናገሩ ትልቅ አባት ናቸው። ጳጳስ ሲሆኑ ታሪክ ይጻፍ ተባለ። ምን ያደርጋል ታሪክ አይጻፍም፣ የት ተወለድክ ምን ተብሎ አልጽፍም አሉ። ከዛ በኋላ ሌሎች ሰዎች ናቸው ጠያየቁና ጻፉት። የተወለዱት መቀሌ፣ የተማሩት መጀመሪያ ጎንደር፣ ትግራይ፣ አብዛኛው ግን እድሜያቸው በጎጃም ምድር ነበረ። ከዛም በአርሲ፣ ከዛም ወደ አዲስ አበባ ወደ ተለያየ አሰላ 7 ዓመት በመድኃኔዓለም፣ ከዛ ወደ አዲስ አበባ ወደ ተለያዩ መተሐራ በተባለ ቦታ በዛ ሁሉ ሲያገለግሉ የነበሩ ታላቅ አባት ናቸው። እንግዲህ ባለፈው እድሜያቸው ወደ 90 ደርሶ ከኛ ተለይተዋል። በዚህ መጥተው እየባረኩን እኛን ሁላችንን እዚህ ጸሎታቸው ስላለ ዛሬም በዚህ የእሳቸውን ስም የምናነሳው ደብረገነት መድኃኔዓለም ትልቅ ውለታ ስላለበት ነው። የአባ ሰላማ የአቡነ ሰላማ በረከት በሁላችን ላይ አድሮ ይኖር። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር እናመሰግነዋለን። ዛሬም በጸሎታቸው ይረዱናል። በአባታችን በአቡነ ሰላማ አንድ ዓመት ዝክር ነው የምንለው። ይሄንን መታሰቢያ ለእኛ በረከት ነው። ሊቀ ጠበብት ሞገስን እጋብዛለሁ። የደብራችን አገልጋይ የድጓው ሊቅ፣ ከዚህ በመቀጠል የቅኔው አዋቂ እሳቸውን እጋብዛለሁ።
ብፁዕ አባታችን አቡነ ጢሞቴዎስ፣ ክቡር መላከ ሰላም ዳኛቸው፣ ሊቀ ማእምራን ዶክተር ዘበነ ለማ፣ ሊቃውንተ ቤተ ክርስቲያን፣ የክርስቶስ ቤተሰቦች ሁላችሁም እንደምን አደራችሁ? እንደምን አደራችሁ? ምስጋና ለልዑል አምላካችን ይድረሰው። እኒህን ታላቅ አባት ብፁዕ አባ ሰላማን በማይበት ጊዜ ብዙ ነገሮችን አስታውሳለሁ። ራሳቸው አዎ physically ስታዩአቸው ያስተምራሉ። ፍቅር ከሳቸው ነው፣ ትህትና ከሳቸው ነው፣ ትዕግስት ከሳቸው ነው፣ እውቀት ከሳቸው ነው። በጣም አስተማሪ፣ ልዩ አስተማሪ ናቸው። እሳቸውን ሳስብ ታላላቁ አባቶች እነ ቄርሎስ፣ ቅዱስ ቄርሎስ፣ ቅዱስ አትናቴዎስ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ባስልዮስ ዘቂሳርያ ይመጣሉ በውስጤ። እኒህ አባት የእነዚህን አባቶች አሰረ ፍኖት ተከትለው የቀለም ቀንድ የእውቀት አዎ ምን ልበለው ምንጭ ልበለው፣ አዎ አዘቅተ ምን ይባል አዘቅተ ጥበብ፣ አዎ ተሶሶ ትክክል ነው፣ ይሄ ነው። ስለዚህ እንግዲህ በዛ ያሉ ነገሮች ቢኖሩም አጠር አጠር ያሉትን መጥኛ አቀርባለሁ። እንግዲህ አልተረጉመው እናንተ ናችሁ የምትተረጉሙት። ጢሞቴዎስ አብ፣ ጢሞቴዎስ አብ ወመላከ ሰላም መከሩ፣ ጢሞቴዎስ አብ ወመላከ ሰላም መከሩ፣ ጢሞቴዎስ አብ ወሊቀ ማእምራን መከሩ በዛቲ መካን ምን ብለው ቡራኬሆሙ ያንብሩ፣ በዛቲ መካን በረከቶሙ ያህድሩ። ልዩ ነው። ተፈሳህ ሊቀ ማእምራን፣ ተፈሳህ ሊቀ ማእምራን ወተሐሰይ ጥቀ፣ ተፈሳህ ሊቀ ማእምራን ወተሐሰይ ጥቀ ጸሎተ ሰላማ አቡከ። የእኛም ናቸው። ጸሎተ ሰላማ አቡነ። ጥሩ ነው፣ ጥሩ ነው። ጸሎተ ሰላማ አቡከ፣ ጸሎተ ሰላማ አቡነ እስመ ቅድመ ወልድ አልጸቀ ጸሎተ ሰላማ አቡከ ጸሎተ ሰላማ አቡነ። ሁላችን ደግሞ አንድ ላይ ሆነን እንትን ስንል እስመ ቅድመ ወልድ አልጸቀ። እንግዲህ ጊዜ ለመቆጠብ ነው እንጂ ቃሌ አጽም እግዚኦ ወለቡ ጽርሐዬ የሚሉትን መግቢያዎች ብል ደስ ይለኝ ነበር። ጊዜ ለመቆጠብ ነው። ለቄርሎስ ዘይዘመዶ፣ ለቄርሎስ ዘይዘመዶ ፍቁረ አፈወርቅ ዮሐንስ ዘመደ ባስልዮስ ኮነ። ለቄርሎስ ዘይዘመዶ ፍቁረ አፈወርቅ ዮሐንስ ዘመደ ባስልዮስ ኮነ ብፁዕ ሊቀ ጳጳሳት ሰላማ አቡነ። የሚገርም ነው። ለቄርሎስ ዘይዘመዶ ፍቁረ አፈወርቅ ዮሐንስ ዘመደ ባስልዮስ ኮነ ብፁዕ ሊቀ ጳጳሳት ሰላማ አቡነ። የሚገርም ነው። አዎ ሚስጥሩ ደስ ይላል። አዎ። ወበፍና ጽድቅ፣ ወበፍና ጽድቅ ዘቆመ፣ ወበፍና ጽድቅ ዘቆመ ምን በማድረግ ከመሰላማ አልብነ የለንም እንደሳቸው ያሉ አስተማሪ። አዎ እንደሳቸው ያሉ የሉንም እውነት ለመናገር። ወበፍና ጽድቅ ዘቆመ ከመሰላማ አልብነ። ከዚያስ አምጣነ ሰላማ አንስአ ዘዳዊት እብነ፣ አምጣነ ሰላማ አንስአ ዘዳዊት እብነ ከመ ይቅትል ሞተ ነፍስ ጸረነ። ይሄ ነው። አምጣነ ሰላማ አንስአ ዘዳዊት እብነ ከመ ይቅትል ሞተ ነፍስ ጸረነ። ትንሽ ከተፈቀደልኝ ስንክሳር ልበል፣ ያለዚያ ወደ ዜማዋ ልሂድ። ሌላ ለዛሬ ያዘጋጀሁት ነበር። ምንም ችግር ከድጓው እንዲህ ይላል። ከሰላማ ድጓ ነው። ሐምሌ 26 ስረይ ስለሆነ ግስ ይባላል። የሚፈለጉት ነገሮች እየተጨመሩ እየተቀመሙ የእሳቸውን ሕይወት በሚጎበኝ መልኩ የቀረበ ነው። በቅዱስ ያሬድ ጣዕመ ዜማ፣ በተለይ በአራራይ ዜማ። ብፁዕ አባ ሰላማ ጻድቅ ወኄር ለብሔረ አግዓዚ ዘኮንከ ብርሃነ በምግባርከ ሠናይ ወበሃይማኖትከ ዐቢይ በትእምርተ መስቀል ጹር አንተሰ ሰላማ ጻድቅ ወኄር ለብሔረ አግዓዚ ዘኮንከ ብርሃነ።
ታላቁን ሊቅ መምህር ሞገስን እግዚአብሔር ይስጥልን። ማይኩን ሊቀ ጠበብት ብስራት ይዘዋል። ቀጥሎ ደግሞ ያለው ቅኔ በሊቀ ጠበብት ብስራት የሚቀርብ ይሆናል። ትርጉሙን ነፍሳችሁ ትረዳ። ቅኔውን ብቻ ነው የሚናገሩት። ይሄ የቤተ ክርስቲያናችን ትልቁ ሙያ ነው። አሁን ሊቀ ጠበብት መሪጌታ ብስራት።
አኀውየ ጸልዩ ወተዘከሩ ኪያየ። አኀውየ ጸልዩ ወተዘከሩ ኪያየ። አምላኪየ እግዚአብሔር ይትወከፍ ቅኔየ። አይቴኑ ተኀብአ ወበአይቴ ተከብተ፣ አይቴኑ ተኀብአ ወበአይቴ ተከብተ ሰላማ አቡነ እስመ ይከውኖ ዓመተ። ሰላማ ለትፃእ እምዘትሄሉ ማኅደር፣ ሰላማ ለትፃእ እምዘትሄሉ ማኅደር። እስመ ተዋሕዶ እምከ ትጼውዐከ ለግብር፣ እስመ ተዋሕዶ እምከ ተኀሥሠከ ለግብር። ሰላማ ኤልያስ እጼውዐከ ጸውዖ፣ ሰላማ ኤልያስ እጼውዐከ ጸውዖ፣ ለዓለም ዮናስ በጸሎትከ ታንሥኦ። ዘአምላኪየ ሰላማ ሶምሶን፣ ሰላማ ሶምሶን ዘኢይከውን ቀሊለ፣ ሰላማ ሶምሶን ዘኢይከውን ቀሊለ፣ በፍቅድ ክበደ መዝራዕቱ አእላፈ ቀተለ፣ እስመ ለሊሁ ተመልአ ዘመንፈስ ቅዱስ ኃይለ። አይ ለእመ የኀልፍ ብነ እምዝንቱ ዓለም ሊቀ ጳጳሳት ሰላማ ጢሞቴዎስ መጽአ በዘያደነግፅ ግርማ። ወበትምህርቱ ልሂቅ ሊቀ ማእምራን፣ ወበትምህርቱ ልሂቅ ሊቀ ማእምራን መምህር ለቤተ ክርስቲያን መቋማ። ዋዜማ ለሰብእ ዘኢይመውት፣ ለሰብእ ዘኢይመውት ትንሣኤ ምውታን ያርኢ እግዚአብሔር ልዑል ተንሥአ እምድኅረ ተቀብረ አልዓዛር መስቀል ወተግሕሠ ለነ፣ ወተግሕሠ ለነ ጽልመተ አበሳ ወሀጉል፣ ወሀጉል። አዎ። ኃይለ መስቀሉ ለወልድ ማኅቶተ ሣህል አጽደልደለ አኮኑ በኃይል። ሥላሴ እምከ ተዋሕዶ እንዘ ተኀሥሦ ለባሕቲታ በነሢአ ብሩህ ማኅቶት ዘጽልመተ ሌሊት አርሐቀ ረከበቶ ለዕፀ መስቀል ዘማሰነ ወርቀ፣ ረከበቶ ለዕፀ መስቀል ዘማሰነ ወርቀ ወንስረ ሰማያት ጢስ ዘሰማየ ሰማይ ሰጠቀ በክነፊሁ አመ አልጸቀ ለነሢአ ሥጋ መስቀል፣ ለነሢአ ሥጋ መስቀል ኀበ ምድር ወድቀ ሰገደ ወወድቀ ወድኅረዝ ሰማየ መጠቀ። ዘይእዜ ሊሉይ ጥበብ እንተ ሀለዎ፣ ሊሉይ ጥበብ እንተ ሀለዎ ጢሞቴዎስ ኮነ ጥበበ ጠቢባን ነባቤ አኮኑ ዘይንእስ ወኢፈድፈደ ወይን ለሕማመ ከርሥ ያስተኀሥሥ ይቤ። Medical doctor ክኒን ያዛል እንዴ? ወይን ያዛል እንዴ? ወይን ለሕማመ ከርሥ ያስተኀሥሥ ይቤ። ወኃይለ መስቀሉ ለወልድ አስተዓጸበነ ሶቤ። አዎ፣ እንዘ ለሊሁ የዐርግ ኀበ ደብረ ከርቤ። አዎ፣ ቃለ ቀርን ተሰምዐ ወዘመላእክት ይባቤ እንዘ ለሊሁ የዐርግ ኀበ ደብረ ከርቤ። መወድስ እኁዘ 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 ግብረ መላእክት ባሕታዌ ገዳም ኤልያስ ዘለመነኮሳት አርአያሆሙ ዘለመነኮሳት ምሳሌሆሙ ሰላማ ኢሞተ፣ ሰላማ ኢሞተ ወኢማሰነ ምቋሙ። ሰላማ ኢሞተ ወኢማሰነ ምቋሙ። ውእቱ እስመ በውሉዱ ተጸውዐ ስሙ። ውእቱ እስመ በውሉዱ ተጸውዐ ስሙ። ወጠቢብ እምጠቢባን ወምሁር እምሁራን ሊቀ ማእምራን መምህር አዘከረነ ቀዲሙ። እልል በል እስቲ። አዎ። ለወለት ደብረ ገነት፣ ለወለትሂ ደብረ ገነት ደብራችን፣ ለወለትሂ ደብረ ገነት ያሌዕልዋ ኩሎሙ ካህናት ወምእመናን ዘበእንቲሃ ኢያረምሙ፣ ዘበእንቲሃ ኢያረምሙ። ለወለትሂ ደብረ ገነት ያሌዕልዋ ኩሎሙ ካህናት ወመምናን ዘበእንቲአሃ ኢያረምሙ ዛቲ ይእቲ እስመ ለእሉ እሞሙ። አዎ። ወበገቦሃ ይቀውም፣ ጊዜ መከራሃ ይቀውም፣ ወድኅረ ፍዳሃ ይቀውም ሊቀ ማእምራን እንዘ ይሳሙ። ጨርሻለሁ ቅኔን። ወይዘሮ ፌስቡክ፣ ወይዘሮ ፌስቡክ አላማረብሽም፣ አላማረብሽም ዛሬ ስምሽ ጠፋ ዛሬ እንበለው። ወይዘሮ ፌስቡክ ስምሽ ጠፋ ዛሬ፣ ሰው ሁሉ ይልሻል አመላላሽ ወሬ። ያቁም አለች ፌስቡክ የሴቶች ምርጥ፣ ያቁም አለች ፌስቡክ የሴቶች ምርጥ፣ ጠዋትም ማታም በእኔ ላይ ማፍጠጥ። አዎ፣ ከእኔ ይሻላል እግዚአብሔርን ማድመጥ። ይበቃኛል ይመስለኛል።
አላነሰም ጭብጨባው? ሊቀ ጠበብት የደብራችን መሪጌታ ብስራት ሊቀ ጠበብትን ዝማሬ መላእክት ያሰማልን፣ ቃለ ሕይወት ያሰማልን። ደብራችን እንደነዚህ አይነት እንግዲህ መምህር ሞገስን፣ መምህር ብስራትን የመሳሰሉ ሊቃውንት ያሉበት ደብር፣ ብዙ አገልጋይ ካህናቶቻችን ብቆች የሆኑ ያሉበት ደብር ነውና ቅድም ብፁዕ አባታችን በኦርቶዶክስ ውስጥ መኖር ማለት ጥበቡ ብዙ ስለሆነ በዚች ቤተክርስቲያን ያደረገን አሁንም ስሙ የተመሰገነ ይሁንልን። ክብር ምስጋና ይግባው። ለእናንተም ደግሞ በደንብ ግልጽ እንዲሆንላችሁ አጭር ግጥም ደግሞ በአማርኛ ላእከ ወንጌል መምህር ሶሎሞን ያቀርባሉ። ወደ እሳቸው። ከዛ በኋላ የመጨረሻ ምስጋና ይቀርብና መዝሙር ዘምረን እዚህ ሁላችሁ ትወጣላችሁ። የአባታችን የአቡነ ሰላማን ዝክረ ሰላማን በዚህ ነው የምናበቃው። ወደ ላእከ ወንጌል።
ብፁዕ አባታችን አቡነ ጢሞቴዎስ፣ የተከበሩ አባታችን ታላቁ አባት መላከ ሰላም ቀሲስ ዳኛቸው፣ የተከበሩ የደብራችን አስተዳዳሪ ሊቀ ማእምራን መምህር ፕሮፌሰር ዶክተር ዘበነ ለማ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር አባቶቼ ካህናት፣ በዚህ የተሰበሰባችሁ የደብረ ገነት ምእመናንና ምእመናት እንደምን አደራችሁ? እንግዲህ ከግዕዝ ወደ አማርኛ ስንመጣ በጣም ግዕዙ ደስ የሚል ውበት ነበረው። አባቶቻችንን እድሜና ጤና ይስጥልን። በጣም ደስ ብሎናል። እኔ ብፁዕ አባታችን አቡነ ሰላማ ሞተዋል ብዬ አላምንም። እያማለዱን ነው ብዬ ነው የማምነው። ምክንያቱም ካህን በሰማይም በምድርም የሚፈታ የእግዚአብሔር ወኪል ነውና፣ በተለይ ደግሞ እሳቸው ሀብተ ፈውስ የተሰጣቸው ልዩ አባት ነበሩና፣ እንግዲህ ጥቅምት 5 ቀን ከሚባለው አንዲት ወረብ ከአባታችን ከአቡነ ገብረ መንፈስ ቅዱስ ወረብ ውስጥ አንዲት ወረብ ወርቤ፣ ግጥሜ ትንሽ ነች፣ ወደዛ እሄዳለሁ። አባ አቡነ አባ አቡነ አባ ሰላማ። አባ አቡነ አባ አቡነ አባ ሰላማ በኪዳንከ አስራተ አስራተ ንሳ በኪዳንከ በኪዳንከ አስራተ አስራተ ንሳን። አመስግኑት እግዚአብሔርን ስለ ብፁዕ አባታችን። የግጥሜ ርዕስ ሰአል ለነ ሰላማ አቡነ፣ ብፁዕ አባታችን አቡነ ሰላማ ለምንልን ማለት ነው። እንግዲህ ሲነበብ አክብሮት እንግዲህ አንተ እየተባለ እና አቡነ ገብረ መንፈስ ቅዱስ ሁሉንም ስለምንል በዛ አይነት መልኩ ስለሆነ እንድታስቡት ነው ለምእመናን። ሰአል ለነ ሰላማ አቡነ፣ ሁከት በከበበው፣ ሰይጣን በሸመቀው፣ አካይስት መናፍስት በሚያተራምሰው ሰአል ለነ አባ ለእኛ ለወደቅ ነው። ጸሎተኛ ጠፍቶ እና አውርቶ አደሮች ዙሪያችን ከትመዋል። ሀብተ ፈውስ የሚያሰጥ ካህነ መፈውስ ከውስጣችን አልቋል። በዘር ተከበናል፣ በጎጥ ተቧድነናል። ሀገርህ በሰማይ አንተም ብቻ አይተናል። ሰአል ለነ አባ ቡራኬ ናፍቆናል። ቤተ ክርስቲያን የሰሩ ከወርቅ የነጠሩ ሀገርን ያኮሩ ከብረው ያስከበሩ ኋላውን እንዳንጥል የሚያስታውስ አባት ኢትዮጵያዊ ኩሩ አጼ ምኒልክን ንግሥተ ነገሥታት እናቴን ዘውዲቱ ግርማዊነታቸው እቴጌ ጣይቱ ኦ እግዚኦ አዕርፍ ነፍሳተ ነገሥታት ነፍሳተ ንግሥታት የሚል እንደ ጥንቱ መርገም ብቻ ሆናል አተናል የለንም። እርጉም ተረጋግሞ ያልቃል ይበተናል ደርሶብን ተረቱ። ሰአል ለነ አባ ጸሎት ትድረሰን እንዳንቀር በከንቱ። ሕፃናት ናፍቀዋል ግርማ ሞገስህን ጸጋህን አውቀዋል። ሕሙማን ባልጋ ላይ መድኃኒት አጥተዋል። በኢትዮጵያ ያሉ በአሜሪካ ያሉ ፈዋሽ ፈልገዋል። ሰአል ለነ አባ ሰዳዴ አጋንንት መፍቀሬ የዋሃት አፍቃሬ ሕፃናት ሰዳዴ ጽልመት ነህ ና ነአ ነአ ባርከነ እያሉ ሁሌም ይጠሩሃል። ሰአል ለነ አባ አቡነ አቡነ ባርከነ እያሉ ሁሌም ይጠሩሃል። አመሰግናለሁ።
ለመምህር ሶሎሞን ቃለ ሕይወት ያሰማልን፣ ዝማሬ መላእክትም ያሰማልን። አባ ሰላማ እስከሚሞቱበት እስከሚያርፉበት ጊዜ የኢትዮጵያን ነገስታት የቀደሙትን ስም እየጠሩ አንድ ቀን ቅዳሴ ላይ የማይታጎል የሳቸው ነበር። ስንቴ እንዳይጠሩ እየተባሉ ሥላሴ መንበረ ጸባዖት ባሉበት ጊዜ ሁሉ ይሄ ስም አንድ ቀን ሳይቀር ብቸኛ ደግሞ ነገስታቱን ብቻ አይደለም፣ ከመጀመሪያ ጀምሮ የሞቱትን ጳጳሳት በጠቅላላ በቃል ያውቁታል። በጠቅላላ በቃል ይሄን ሁሉ ሲጠሩ የነበሩ ብቸኛ ጳጳስ ምድር ላይ አባ ሰላማ ነበረ። አባ ሰላማ በረከቱ ዛሬም ከኛ ጋር ይኖራል። እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። የመጨረሻ ቃል በመላከ ሰላም ቀሲስ ዳኛቸው ይሰጥና
መስቀሉ የዓለም መድኃኒት መስቀል ጠፍቶ በተገኘበት በመገኘቱ ደግሞ በዓለም ላይ ብርሃን የተገለጸበት የታየበት በመሆኑ የብርሃን ጊዜ ነው። የመዳን ጊዜ ነው። የተስፋ ጊዜ ነው። የመጽደቅ ጊዜ ነው። የመማር ጊዜ ነው። በዚህ ጊዜ እግሩ በቆመባት፣ እግረ መስቀሉ በቆመባት፣ ከምድር እስከ ሰማይ ቁመት ያለው የሕይወት ዛፍ በተተከለባት፣ የዛፉ ቅርንጫፎች ዓለምን ከአድማስ እስከ አድማስ፣ ከጽንፍ እስከ ጽንፍ የሚሸፍኑ፣ ለተራበ ምግብ፣ ለታመመ መድኃኒት፣ ለተጨነቀ ለተቸገረ ፈውስ የሚያፈራው ትልቁ ዛፍ የጌታችን መስቀል በቆመባት በዛፉ ስር በጥላው ስር የሰበሰበን እግዚአብሔር ክብር ምስጋና ይግባ። አዎ፣ ዝቅ ያለ ሜዳ አይደለም ቤተ ክርስቲያን የተሰራችበት፣ ከምድር ከፍ ያለ በከፍታ ላይ ያለ፣ እሱ ባለበት ቦታ አራቱን የምድር ማዕዘኖች የሚያሳይ ከፍታ ያለው ኮረብታ ናት ቤተ ክርስቲያን። በምድር መካከል የቆመች የተተከለች ቤተ ክርስቲያን ናት። በኮረብታዋ የሰበሰበን እግዚአብሔር ክብር ምስጋና ይግባው። ብዙ ብናገር ደስ ይለኝ ነበረ፣ ግን ትንሽ ወገቤን አመም አድርጎኛል። አይ ሊቀ ማእምራን እንዳለው ሽማግሌ መስያችሁ መሆኜ እንዳይመስላችሁ። ይሄ ዕድሜ ባለጸጋ ብሏል፣ ጠግበዋል ብሏል። እኔ አልጠገብኩም። ያላልኩትን ነው የተናገረው ሊቀ ማእምራን። እስቲ እናንተ አይታችሁ ፍረዱ። እኔ እኮ አሁን ይሄን ለዘመናዊነት ነው ጥቁሩን ጸጉሬን ወደ ነጭ የለወጥኩት እንጂ አርጅቼ እንዳይመስላችሁ፣ በማርጀት አይደለም። አዎ፣ ግን ወገቤን ትንሽ ጎበጥ ያደረገው፣ ትከሻዬንም ጫን ያደረገው ሸክም አለ ዛሬ። እንደው ቆሜ እንደ ልቤ መሄድ ያላስቻለኝ፣ ግን ደስ እያለኝ የምሸከመው የብፁዕ አቡነ ጢሞቴዎስ የወንጌል ትምህርት የተጫነብኝ፣ የሊቀ ጠበብት ሲራክ ወንድሞቼ፣ የሊቀ ጠበብት ሞገስ ቅኔ የጫኑብኝ ቅኔ አትሮንስ አድርጎኛል። አዎ። የፍየል ቆዳ እኩሉ ለወናፍ እኩሉ ለመጣፍ ይባላል። የአንዷ ፍየል ቆዳ አንዱ ከሰል እያናፋ እያነፈሱበት ፍም እያቀጣጠለ ብረት ያስቀጠቅጥ ይኖራል። የሌላይቱ ፍየል ብራና ደግሞ ይኸው ቃል እግዚአብሔር ተጽፎበት ገድላቱ፣ ድርሳናቱ፣ ወንጌሉ፣ ሐዲሳቱ፣ ብሉያቱ ተጽፎበት ሲነበብ ሲመሰገንበት ይኖራል። እንደዚያ እንደ ብራናው አደረጉኝ። ዛሬ ጻፉብኝ የቅኔ ምስጢራቸውን እነ ሊቀ ጠበብት ሲራክ ብስራት። እኔ የእነሱ ቅኔ እንደገባኝ የእኔን ልቡና ነው የዘረፉት እንጂ ቅኔ አይደለም የዘረፉት። የእኔን ልቡና ነው የዘረፉት። በእውነት እነዚህን የቤተ ክርስቲያን የማይነዋወጡ አዕማድ ምሰሶዎች፣ the unwavering pillars of this ancient church፣ እግዚአብሔር ይጠብቅልን። ወገኖቼ፣ እኔ አስቤ አይደለም ዛሬ እዚህ የመጣሁት፣ ግን የሚገርም ነው።
ሰው ባሰበው አይውልም፣ እግዚአብሔር ባሰበው ያውለዋል። እግዚአብሔር አስቦ ነው ያመጣኝ። ጌታ የኔንና የእናንተን የበደል ሸክም ተሸክሞ፣ መስቀሉን ተሸክሞ ዕዳችንን ወደሚከፍልበት ቀራንዮ ሲሄድ አንድ ሰው በመንገድ ያልፍ ነበረ፣ ስምዖን የሚባል ሰውና አበጥዎ፣ አንተ ና ወደዚህ ብለው የጌታን መስቀል አሸከሙት ይላል። እንዲያው የእግዚአብሔር ጥበቡ ምሉ ነው፣ ሰፊ ነው። አዎ፣ የጌታን መስቀል መሸከም ቀርቶ የጌታ እግረ መስቀሉ አጠገብ ቆሞ መሳም መሳለም እንዴት ያለ በረከት ይመስላችኋል? አባታችን ቅድም ብለዋል። የጎማውን አፈር እምነታችን እንዲሆንልን አፈሩን ለበረከት እንፈልገዋለን አሉ ነው። አዎ፣ የልብሱን ጫፍ ብንነካ እንድናለን ያሉ ሰዎች እኮ ድነዋል እኮ። በዚህ በራሻ ኦርቶዶክስ ቤተ ክርስቲያን ታቦት እንደኛ የላቸውም። ከኛ በኋላ የመጡ ናቸው። ይቺ ጥንታዊት ናት፣ ቀዳሚት ናት፣ ተጓዥ ቤተ ክርስቲያን ናት። በኢየሩሳሌም የተደረገው ሁሉ አንድም ነገር አልቀረባትም፣ አልጎደለባትም። ሁሉንም እየፈለገች የሱዳን በረሃን የግብፅ በረሃን እያቋረጠች በግመል በእንስሳት ጀርባ እየተጓዙ አባቶቻችን እንደው ተረተኛ ትውልድ አልሰሩም ይባላል እንደ አባቶች። ኧረ እነማንንና ነው እኛ አሁን እንደ አባቶች ማን በሰራው ነው የምንንቀባረረው የምንንደላቀቀው? ያንን በረሃ እያቋረጡ የበረከቱን ትሩፋት ሁሉ ለሀገራችን አምጥተውልናል። ሀገራችንን የበረከት ሀገር አድርገዋታል። እና እንደዚያ እንደ ስምዖን እኔም እግዚአብሔር እሱ ባሰበው አምጥቶኝ ይሄው የቅኔ ምስጢር እንደ መስቀሉ ተሸክሜ ወደ ቤቴ ልሄድ ነው። የቅኔው በረከት በሁላችን ይደር። አባታችን ልጨርስ። አባታችን አንድ የሩጫ ውድድር ጋብዘውናል። ሁላችንንም ዛሬ ሁላችንንም የሩጫ ውድድር ጋብዘውናል። መንፈሳዊ ማራቶን፣ ሃይማኖታዊ ሩጫ፣ ሃይማኖታዊ ቅድድም። ኑ ወደ ማንጎው፣ ወደ ሙዙ፣ ወደ አቮካዶ ጫካ እንሩጥ፣ ፍሬውን እንልቀም፣ ረግፎ ሳያልቅ ጦጣ ዝንጀሮ በልቶ ሳይጨርሰው ጣፋጩን አቮካዶ፣ ጣፋጩን ሙዝ፣ ጣፋጩን ብርቱካን እንሰብስበው፣ አዝመራችንን እንሰብስብ፣ እንሩጥ ብለውናል። እኔ መቼም እዚህ ላይ አልዋሽም፣ አሁን ሩጫዬን ጨርሻለሁም አልልም፣ ገና ነኝ እንዳልኩት። ግን እናንተ መሮጥ ትችላላችሁ። በተለይ በተለይ በአካልም በመንፈስም በእውቀትም በቁመትም መውዘግዘግ የሚችሉት እነ ሊቀ ማእምራን ይሮጡ። አሁን ሊቀ ማእምራን እኮ በእግሩ ብቻ አይደለም በእጁም መሮጥ የሚችል አባት ነው። እናንተ ደግሞ በእግር ካልቻላችሁ በእጃችሁ እስቲ ሞክሩት። እንዴ አንዳንድ ጊዜ በእጅም እስቲ ማራቶን እንሞክር። አባቶቻችን በደመናው እየተሳፈሩ እየተንሳፈፉ አስተምረዋል። እነ ሊቀ ማእምራን ዘበነ ደግሞ ከደመና በፈጠነ ዘመኑ በፈጠረው እግዚአብሔር ለሰዎች በገለጠው ጥበብ ከደመና በፈጠነ ሩጫ በየቤታችን እየደረሱልን ነው። ያንንም ጭምር ማለት ነው። ስለዚህ በእውነት እዚህ ዕለት ያደረሰኝ አምላኬን አመሰግነዋለሁ። ወንድሜ ሊቀ ማእምራን ዘበነ፣ እኔም ከአባታችን አቡነ ሰላማ አርሲ በነበሩበት ጊዜ ከስራውም አብረን ከአገልግሎቱም አብረን እንዲያውም በከፍተኛ ደረጃ ተቃቅረው የነበሩ አባቶችንም አብረን ያስታረቅንበት ጊዜ ትዝ ይለኛል። ወገኖቼ አሁን ስንመጣ ይዘነው ያመጣነው ምንም ነገር ሳይኖር ስንሄድም ደግሞ ከዚህ ከተሰጠን፣ ከኖርንበት፣ ከለበስነው፣ ከምንበላው፣ ከምንጠጣው፣ ከገንዘባችን፣ ከሀብታችን፣ ከስልጣናችን፣ ከሹመታችን፣ ከምንም ነገር ምንም ነገር ይዘን አንሄድም። ይዘን የምንሄደው ምናችንን ነው? ስራችንን ነው። ክፉም ይሁን ደግም ይሁን ስራችንን ነው ይዘን የምንሄደው። እዚህም የሚቀረው ስራችን ነው። አሁን አቡነ ሰላማ ስራቸው ቀርቶ ነው እዚህ። ገድላቸው እኮ እየተጻፈ ነው። የአቡነ ሰላማ ገድላቸው እየተነበበ ነው። በጎ የሰራ ሰው እንዲህ በአደባባይ ሲቀደስ ሲወደስ፣ እኔም እንደሱ በሆንኩ፣ የእሱ በረከት ባደረብኝ፣ የእሱ በረከት በደረሰኝ የሚያሰኝ ስራ ይሰራል። ሌላውን ደግሞ ተቃራኒውን የሰራ ደግሞ አይ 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 እሱ አይ እሷ። ክፉም ስራችን እዚሁ ሲመሰከርበት ይኖራል። ሕዝብ ሲናገርበት ይኖራል። በጎ ስራችንም እዚህ በበጎ መልኩ ሲነሳ ይኖራል እና የአባታችን ገድላቸው እየተጻፈ ነው። ብፁዕ አባታችን እንደው ለረጅም ጊዜ በዓይን አልተያየንም። እንደ 10 ጊዜ ያዩኛል። ኧረ አይቼህ አልጠገብኩም እባክህ ረስቻለሁ ይሉኛል እኮ። ምን አሁን እንግዲህ ያው እንዳልኩ የሚታዩ ነገሮች እነዚህ ነጫጮቹ ናቸው። አባታችን እግዚአብሔር ያክብርልኝ። አባታችን ክብረ ሲመትዎን ስራ ሰርተው እንደ ሐዋርያት ክብር የሚያገኙበት፣ ጠቅመው የሚጠቀሙበት፣ አክብረው ሕዝቡን በአርአያው የሳለውን በመልኩ የፈጠረውን ሕዝብ ወደ አምላኩ ወደ ፈጣሪው መልሰው ወደ መስቀሉ ጥላ ሰብስበው የሐዋርያትን ጸጋ ክብር እንዲያገኙ የአምላካችን ፈቃድ ይሁን። ወንድማችን ሊቀ ማእምራን እድሜህን ከጤንነት ጋር ያርዝምልኝ። ጠባቂያችን ነህ፣ ወንድማችን ነህ። በእውነቱ እንሰማሃለን፣ እንከታተልሃለን። ብዙ ነፍስ እያዳንክ ነው። በዚሁ ስራ ቀጥልበት። መድኃኔዓለም ካንተ ጋር ይሁን። ምእመናን እግዚአብሔር ያክብርልኝ ሁላችሁ ነው።
አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አክብራችኋቸዋል፣ ያክብራችሁ። መላከ ሰላም ዳኛቸው በጣም ሊከበሩ የሚገባቸው ትልቅ ሰው ናቸውና እናንተም ትልልቆች ስለሆናችሁ የሰው ክብር ይገባችኋልና በጣም እግዚአብሔር ይስጣችሁ። አመስግኑት እግዚአብሔርን፣ ስሙ የተመሰገነ ይሁን። እግዚአብሔር ያክብራችሁ። አረፍ በሉ። እግዚአብሔር ያክብርልን። መርሃ ግብራችንን ጨርሰናል። ለመላከ ሰላም እድሜና